እንደዚሁም በህፃን ሄቨን ጉዳይ አዳዲስ ነገሮች አሉ። እነሱንም አቀርብላችሁ ይሆናል። ቤተሰቦች፣ እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። እንደዚሁም ቪዲዮ like ማድረጋችሁን አትርሱ፣ ለብዙ ሰው እንዲደርስ ማለት ነው። ያው በ social media ላይ አዳዲስ ነገሮች ሲኖሩ ወደ እናንተ እንደማቀርብ ይታወቃል። ዛሬም እንደተለመደው አንኳር አንኳሩን ይዤ ከች ብያለሁ ማለት። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬም እንግዲህ አዳዲስ መረጃዎች ሰጥተዋል። እነሱን ወደ እናንተ ላቀርብ መጥቻለሁ ማለት ነው። እንግዲህ በሀገራችን በኢትዮጵያ እጅግ በጣም ዘግናኝ ወንጀል የፈጸሙ አራት ወንጀለኞች በሞት ፍርድ እንዲቀጡ ተወስኖባቸዋል። እንደዚሁም ደግሞ በቁማር በጣም ብዙ ብር በመበላቱ እናቱን የቁማር ብር ክፈይልኝ ሲላት አልከፍልም በማለቷ እናቱን በሚዘገንን መልኩ፣ በእውነት ነው የምላችሁ። እኔ እንጂ ሀገራችን ላይ የተሰማራው ነገር ምንድን ነው? ሀገራችን ላይ የተሰማራ ነገርም አለ። በቃ የተሰማራ ነገር አለ። በቃ የሆነ በትንፋሽ የሚሸጋገር ነገር አለ ብዬ ነው የማስበው። ምክንያቱም እናትም በዚህ ልክ እኔ እንጃ ሰምቼም አይቼም አላቅም እና በጣም ብዙዎች እየተነጋገሩበት ይገኛል። እንግዲህ በሚዘገነን ሁኔታ ቆራርጦ እናቱን ገድሎ እሱም የሞት ፍርድ ተፈርዶበታል ማለት ነው። ሀገራችን ላይ እየወረደው ነገር እጅግ በጣም በጣም እውነት እኔ እንጃ ምን እንደምራሱ አላቅም። ፈጣሪ ይቅር ይበለን፣ ፈጣሪ ይታረቀን ነው እንጂ ሌላ ምን ይባላል በእውነት።
የገዛ እናቱን በስለት ቢላዋ በአሰቃቂ ሁኔታ ወግቶና ሕይወታቸው እንዲያጡ አድርጓል ብሏል።
አገራችን ከቀን ወደ ቀን እየተሰማ ያለውን ነገር እጅግ በጣም ያስደነግጣል። በእውነት በቃ ምንድን ነው እየተካሄደ? መቆማችን ራሱ ህልም እስኪመስለን ድረስ ህልም እየመሰለ ነው። ቆሜ ስራመድ ራሱ ህልም እየመሰለ ነው። የእውነት ነው የምላችሁ። እና እንግዲህ እናቱን የቁማር ብር ለምን አትከፊልኝም ብሎ ቁማር ተበልቶ የተበላው ለማስመለስ ማለት ነው። ለማስመለስ በዚህ ጉዳይ እንግዲህ በጣም ሲንገራገሩ እናቱን ያው በጣም በሚያሳዝን ሁኔታ ገሏታል። እሱም እንግዲህ የሞት ፍርድ ተፈርዶበታል ማለት ነው። ሀገራችን ላይ ያለውን ነገር እጅግ በጣም ያሳዝናል። እንደዚሁም በመገናኛ ፍትህ ለህፃን ሄበን የወጡ በርካታ ሰዎችም ነበሩ። እነሱም መታሰራቸው ተሰምቷል ማለት ነው። እኔ እንጃ ብቻ ሀገራችን ላይ ያለው ነገር ምን እየተካሄደ ነው? ፍትህ መጠየቅ ያሳስራል። እኔ እውነት በጣም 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 እየገረመኝ ነው ያለው ሀገራችን ላይ ያለው ነገር ማለት ነው። ቆይ ፍትህ ካልተጠየቀ ሰው ታፍኖ ሁሉም በየቤቱ ጉዱን ይዞ ነው የተቀመጠው። የዚች ልጅ ጉዳይ ግን አደባባይ ወጥቷል። እናቷ አንድ ጊዜ አውጥተዋለች። ሰውም እንግዲህ በጣም አዝኗል። ያላዘነ ሰው የለም፣ እውነት ለመነጋገር ያላለቀሰ ሰው የለም። ሁሉም ሰው በቃ በጣም ፈርቶ ነው ያለው። ልጆቻችሁን አጎቶቻቸው ሲመጡ፣ ዘመዶቻቸው ሲመጡ ጭናቸው ላይ ቁጭ ብለው እንዳይጫወቱ የሚሉ ሰዎች ራሱ አሉ በአሁን ሰዓት ማለት ነው። ጭናቸው እንደዚህ እየነካኳቸው ምናምን በምንም ተአምር ልጆቻችሁን እንዳታስቀምጡ ምከሯቸው። እናንተም ቁጭ ስትብሉ ሚጥሚጣ በጥብጣችሁ በሆነ በሽቶ ማስቀመጫ አስቀምጣችሁ የሆነ ትንኮሳ ሲደርስባችሁ በዛ ረጭታችሁ ራሳችሁን መከላከል ወይንም መሮጥ ትችላላችሁ እያሉ ራሱ ቲክቶክ ላይ ሲወያዩ ነበር ማለት ነው። እና ያለው ነገር እጅግ በጣም ከባድ ነው። ሀገራችን ወዴት እየሄድን ነው? በእውነት ከቀን ወደ ቀን የምንሰማው ነገር እጅግ በጣም በጣም ያሳስባል፣ ያሰጋል። እንደ ሰው ሰውኛ የመኖራችን ዋስትና ምንድን ነው? እንግዲህ በዚህ ደረጃ ነው ሀገራችን ላይ እየተካሄደ ያለው ነገር። ህጻናቶች፣ በጣም ብዙ ህጻናቶች እየተደፈሩ ነው። ህጻናት ብቻ ሳይሆን መለኮሳት መለኮሳት የ80 ዓመት መለኮሳት እየተደፈረች የሞተች አለች እየተባለ ነው ማለት ነው። እና ቆይ ሀገራችን ምንድን ነው? ተፈቶ የተለቀቀ አውሬ ያለ ወይስ ሰው እየመሰሉ የሚኖሩ ከኛ ጋር ተቀላቅለው? እንዴ እናንተ፣ አንድ ፍየል ለአራት የደፈረ ሰው አለ። ለአራት ደፈሯት ፍየሏን፣ faint ሰራችሁ። በቃ ለአራት ሲደፍሯ ማለት ነው። በቃ የምንሰማው የምናየውም ነገር እጅግ በጣም ይዘገነናል፣ ያስፈራል። በቃ ይቺ ህፃን ሄቨንማ ከወጣች ጀምሮ የሚወጡት ሰዎች ራሱ እኔ እንጃ በቃ ማለት እንዴት ነው? ቆይ በቃ በጣም ያስፈራል። እንዴ ምን እየተካሄደ ነው? ቆይ ሀገራችን ላይ የመድፈር መንፈስ ተሰራጭቷል እንዴ? የዝሙት መንፈስ የእውነት አንዱ እኔ እንጃ እውነትን ያላቅም። በቃ ሀገራችን ላይ እንዲህ ብዬ ራሱ ማውራት እየከበደ ነው ያለው። ማለት ምንድን ነው ሀገራችን ላይ ጭራሽ አሁን ደግሞ ያለው ነገር ከሀገራችን ከባህልም ከምንም ነገር ያፈነገጠ ነገር ነው ሀገራችን ላይ እየተሰራጨው ማለት ነው። ምንም ሳይታወቅ ማለት እኛ በየቲክቶክ እናያቸዋለን። በእርግጥ ተኳኩሎ ምን ብለው ፏ ብለው ይወጣሉ። ጥፍራቸውን ይሄንን የአሞራ ጥፍር ሰክተው ይሄ የፈረስ ወይንም ህንዶች ለቀዲር መስዋዕት የሚከፍሉት ነው። በነገራችን ላይ የፈረስ ጭራው ይሄ ዊግ ነው። Human hair የሚባለው ህንዶች ናቸው። መስዋዕት ለቃዲር የሚባል አለ። ቀዲርን እዚያ ሄደው በቃ የሚወዱት ነገር ቢኖር ጸጉራቸው ነው። በጣም የሚወዱት ነገር ህንዶች እሱን ይሳላሉ። የሆነ ነገር አድርግልኝ ቀድር ወይ ታምም ከሆነ ወይም ምን ብለውም ከሆነ ይሳላሉ። ያን ነገር ይሄ በተግባር ነው ያሳዩን ማለት ነው። እንዴት እንዴት እንደሚያደርጉ አሳያቸዋለሁ። አንድ ቀን ቪዲዮ ይዤ መጥቼ ሄደው ጸጉራቸውን ይላጫሉ።
ያ ጸጉር ተበጥሮ ብዙ ነገር ተደርጎ ታጥቦ ብዙ ተሰርቶ በማሽን ተቀነባብሮ ነው human hair ሆኖ የሚመጣው ማለት ነው። እና ያንን human hair ያደርጋሉ። ጥፍራቸውን ተሰርተው በደንብ chapstick ኡ ምናምን ሀረካታቸው ልክ እንደ ሴት በቃ እኔ እንጃ እውነት ግርም ያለኝ አንዱ ኢትዮጵያ ውስጥ እንደዚህ ፍቅረኛ መስላው ምንም ነገር ሳያውቅ ወንድ ኖሯል ለካስ። ተገናኙ፣ እንደዚህ እንደዚህ እንገናኝ ምናምን በቃ ልክ እንደ ሴት ነው ሲጀናጀኑ ምናምን ነገር የነበረው ሴት መስላ እሷ ማለት ነው። እሱ ልበል እንጂ ምን እሷ ለእሱ ለወንድየው ሴት ናት፣ እሱ ግን ወንድ ነው። ልክ ሀረካቱ ግን እንደ ሴት ነው፣ አለባበሱም እንደ ሴት ነው። Human hair ምናምን ጥፍሩም ተሰክቶ የ artificial ጥፍር ሳያቅ ሆቴል ውስጥ ገቦ ምናምን ነገር በአስገድዶ ደፈረው፣ ራሱን አጠፋ ልጁ ማለት ነው። ደብዳቤ ጽፈው ነው አስቀምጦ ራሱን ያጠፋው። እና ሳናውቀው በሰውነታችን በቃ ተሰርገውብናል። በቤተሰቦቻችን፣ በሀገራችን፣ በተለያዩ ቦታ ሰምጠው ነው ያሉት ማለት ነው። እነኚህ ዘር አጥፊ ናቸው፣ ዘረቢሶች ናቸው። ፈጣሪ ያልፈቀደውን ነገር ምን አይነት ፍልስፍና ነው? ቆይ ይሄን ሀሳብ ያመጣው ግን ግርም ያለኝ ነገር ምን አይነት ፍልስፍና ነው ይሄንን ቆሻሻ ተግባር ይሄን ቆሻሻ ሀሳብ ያመጣው? ሀገራችን እኮ ከጦርነት የተረፈውን ነገር ከጦርነት የተረፈውን ሰው በዚህ መዓት ሊያጠፉ ነው የተነሱት ማለት ነው። እና ሁላችሁም በሃይማኖታችሁ ጸሎት አድርጉ ማለት ነው። በሕፃን ሄቨን ጉዳይ እንግዲህ በጣም ብዙዎቹ የሃይማኖት አባቶች ሳይቀሩ አውግዘዋል። ይሄ ከሃይማኖትም ከምንም ነገር ያፈነገጠ ስለሆነ ፈጽሞ አንቀበለውም፣ ይሄ ተግባር የተወገዘ ነው ብለው ተናግረዋል ማለት ነው። ብዙዎቹ እንግዲህ እየተቃወሙ ይገኛሉ። እስካሁን ድረስ ምንም አይነት መፍትሄ አልመጣም። እነሱም እንግዲህ እንደምታዩቸው በአንድ በኩል ወጥተው እውነት ያለው እኛ ጋ ነው፣ አይኔን ግንባር ያድርገው በቃ እንምላለን። ሰባት ልጆች አለ በልጆቿ ማለች በቃ እህትዮ በልጆቿ ሚስትዮ ልጆቼን ይንሳኝ አለች። ሶስት ልጆች አሉኝ እነሱን ይንሳኝ። እንዴ ቆይ እኔ እንደዚህ የሚያስምል ነገር አለ ወይ? ገና ባላየነው ነገር ባላየው ነገር ሰው በልጅ እንደው እንደዚህ ይመላል። ምንም በማያውቁት ህፃናት ትንንሽ ልጆች ምንም ባላደረጉ ልጆች እንደዚህ አድርጋ መማሯ ይሄ መዓት እኮ ነው። ለሀገራችን መዓት መጥራት ነው ብዬ ነው የማስበው። እህትየዋስ ብትሆን ማለት ወንድማቸውን ይወዱታል እንደ ቤተሰብ፣ እንደ እህትነቷ፣ እንደ ሚስትነቷ በቃ አላ የሚሰጡት ፍቅር ይኖራቸዋል፣ ይወዱታል፣ ሊያጡት አይፈልጉም። ግን በዚህ ልክ አይኔን ግንባር ያድርገው እኔ ሰምቼም አይቼም አላውቅም። የእነኝህ እኮ የተለየ ነው። ሚዲያ ላይ ሲመጡ እንኳን አፈር አለማለታቸው ደግሞ አለማፈራቸው ማለት ነው። ጭራሽ እኮ አይኔን ግንባር ያድርገው ባለቤት አይነካትም አይነካትም፣ ከእንጨት ላይ ወድቃ ነው የሞተችው። እንዴት ወድቃ ትሞታለች? እኔ እንጃ በቃ ብላ ጭራሽ ስቃ ቁጭ። የጋዜጠኛው ማሽሞንሞን አቤት ጋዜጠኛው ደግሞ ከዚህም በፊት መለኩሴዋን አቅርቦ ነበር። ዲኤንኤን እንድትመረምርልኝ እፈልጋለሁ ልጄን አስመርምርልኝ እያለችው አድበስብሶ ትፉት አድርጓት ጥሏት ሄደ ማለት ነው። ምንም ነገር መፍትሄ ሳይሰጣት እና አሁንም ሄዶ በቃ በጣም ብዙ ብር ተከፍሎታል እየተባለ ነው ነገሩ። ያው ገንዘብ በጣም ብዙ ሰው ይገዛል ታውቃላችሁ። ገንዘብ ብዙ ነገር በቃ እውነትን መድፈን እውነትን መቅበር አይችልም እንጂ ብዙ ነገር እያደረገ እያየ ነው በአይናችን። እኔ ተክለ ሃይማኖት እንደዚህ አይመስለኝም ነበር፣ ግን አሁን በቃ ሰው ደህና ሰው የለም ብዬ ተስፋ እስከ መቁረጥ ደርሻለሁ ማለት ነው። እና እህቶቼ ያለው ነገር አሁን እጅግ በጣም ያሳዝናል። ልጆቻችሁን ጠብቁ። ትንንሽ ቤተሰብ ያላችሁ ሰዎች በተቻላችሁ መጠን ጠብቁ። ሰውን ማመን ቀብሮ ነው እና ይሄ ሰውዬ እንግዲህ ልጁን የገዛ ልጁ ናት። እንግዲህ ይቺ ልጅ ያሳደጋት ልጁ ናት። እንደዚህ አድርጎ ሀረመኔ ፍጹም ሀረመኔያዊ ድርጊት ነው የፈጸመባት እና ሰው እንዴት እንደዚህ አይነት ሀሳብ ይመጣለታል ወደ ጭንቅላቱ? እኔ ግርም ነው የሚለኝ በቃ ባሰብኩት ቁጥር እኔ ግርም የሚለኝ ነገር ሀሳቡ እንዴት መጣለት? ሀሳቡ ማለት ነው እንዴት መጣለት? የ3 ዓመት ህፃን የደፈረ ወንድ ሀሳቡ እንዴት መጣለት ወደ ጭንቅላቱ እንዴ? ቆይ ምን እየተካሄደ ነው ሀገራችን ላይ ያለው ነገር እጅግ በጣም ያሳስባል። ገብተን የምንኖርበት ሀገር አይደለም። እውነት ወዴት እንሂድ አለች ሮማን። የት ላይ ሄጄ ልኑር? አሜሪካ ላይ ጸበል የለም ገዳም የለም፣ እንዴት ልሁን? ላብድ ነው አለች። ትክክል ናት እኮ ሀገራችን ላይ እንደዚህ ሰው አውሬ ከሆነ እንግዲህ የተበደሩትን ብር ላለመመለስ ሰውየውን በዚህ በአሰቃቂ ሁኔታ ጓደኛቸውን ቆራርጦ መግደል፣ ሚስት የእንጀራ ልጆቿን እንደዚህ ከገደለች በኋላ ጋዝ አርከፍክፋ በማቃጠል፣ የገዛ ባሏ ሚስቱን ቁርጥርጥ አድርጎ፣ ውይ እኔ ለማውራት ራሱ ይከብደኛል። እውነቴን ነው የምላችሁ ለማውራት ራሱ እኮ ይዘገንናል፣ እነሱ ያደረጉትን ነገር ማለት ነው። ይህ እንደዚህ በአሰቃቂ ሁኔታ በአፉ አሸዋ ሞልቶ በሁለት በኩል እኔ እንጃ። እኔ ሀገራችንማ የሆነ ነገር ተፈቶ ተለቋል። የቻላችሁ በጸሎታችሁ በርቱ። ሙስሊሞች፣ ክርስቲያኖች ሁላችሁም ጸሎት አድርጎ ለሀገራችን፣ ሀገራችንን ፈጣሪ ይታረቀን፣ እኛንም ለንስሐ ሞት ያብቃን ነው የምላችሁ።
እባካችሁ ሁላችሁም ፍትህ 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 ለሄቨን ልንል ይገባል። ሁላችንም ፍትህ። እንደዚህ አድርጎ አሰቃቂ ሁኔታ ከደፈረ በኋላ ይሄ ሰውዬ ለልጆቹም አይመለስም። ሁላችንም ፍትህ። ነገ ሀገራችን ላይ ምንድን ነው የሚካሄደው? በጣም ብዙ ወጣቶች፣ ህጻናቶች ይደፈራሉ፣ አረጋውያን ይደፈራሉ፣ መለኮሳት ይደፈራሉ። በዚህ ከቀጠልን ሀገራችን ወዴት ትሄዳለች? ስለዚህ የሆነ እርምጃ መንግስት ሊሰጠን ይገባል ብዬ ነው ማስበው። ፕሬዚዳንቷ እንግዲህ ምንም አይነት ፊርማ አልፈርምም፣ የማንንም ነፍስ አላጠፋም ማለቷ ተሰምቷል ማለት ነው። ቢሆንም ግን ፍትህ የሆነ በቃ አስተማሪ ቅጣት መቀጣት አለበት ብዬ ነው ማምነው እና ሁላችሁም ፍትህ ልጠይቁ ይገባል። ፍትህ ለህፃን ሄቨን ፍትህ። ቤተሰቦች በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰላም ለሀገራችን ይሁን።